በዚህ ሁኔታ ከቀጠሉ የምሬን ነው የምልሽ፣ በመሀላቸው በቶፊቅና በሶፊ መካከል የሆነ ክፍተት ተፈጥሮ በመሀላቸው ያላሰቡት ነገር ገብቶ የባሰ እንዳይለያዩ ነው የምፈራው። እኔ ደግሞ እንደዛ እንዲሆኑ አልፈልግም።
ልደውልልህ እያሰብኩ ነበር። እንዲያውም ባለፈው በጣም ተናድጄ ምናምን ስለነበረ ከዛ በቃ አንተና ጆንን ይቅርታ ምናምን ለመጠየቅ ብዬ።
ኧረ በስመ አብ እንዴ! እኔ እኮ ነግሬሻለሁ፣ የዛኔም ነግሬሻለሁ። ያለሽበት ሁኔታ ጥሩ ስላልሆነ አንቺ ሲጀመር ሰው የምታስከፊ ልጅ አይደለሽም። ገብቶሻል? እንኳን እኛን ቶፊክን ራሱ እኔ የምሬን ነው የምልሽ፣ እኔ ለአንቺ ነው የማግዘው፣ በእውነት ነው የምልሽ። ምክንያቱም አንቺ ሳትሆኝ እሱ ነው አንቺ ላይ እንደዚህ ያደረገው። ሰላም ሰላም ቤተሰቦች እንዴት ናችሁ? የጆሲያ ሰባ ቤተሰቦች ደህና ናችሁልኝ? ሁሉ ሰላም አለውን? እግዚአብሔር ይመስገን። ያው እንደተለመደው ሁላችሁም በያላችሁበት ስራችሁ፣ ጤናችሁ፣ ሁሉ ነገር የተሳካ የተቃና እንዲሆንላችሁ የኔ የወንድማችሁ መልካም ምኞት ነው ማለት ነው። ያው ከዚህ በፊት እንደነገርኳችሁ እንደምታውቁት በቃ እንደምናውቀው በጣም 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 ነው የሚያስጠላው ያለው vibe። እኔ የምሬ ነው የምላችሁ፣ ሌላ ቪዲዮ still መስራት አልቻልኩም። የምሬ ነው የምላችሁ because እነሱን ሳላስታርቅ እነሱ አንድ ላይ ሳይሆኑ፣ ምክንያቱም እኔ የለመድኩት ከእነሱ ጋር መሳቅ መጫወት አንድ ላይ ነው እንጂ እንደዚህ በቃ እነሱ ተጣልተው ጓደኛዬ ተክዞ እሷም ሌላ ቦታ ሆና ምናምን በቃ ደስ የማይል vibe ነው ያለውና ይሄን ነገር እንዴት ልቀይረው እያልኩኝ በቃ ግዴታ ነው እነሱን ማስታረቅ ለእኔ ግዴታ ነው። ታውቃላችሁ ከዚህ በፊት ብዙ ሰዎችን አይደለም እነዚህ ጓደኞችን ይቅርና ስንት ማላቃቸው ሰዎችን እያስታረኩኝ እንዲሁም አሁንም ቢሆን በጣም ብዙ ሰዎች እግዚአብሔርን ነው የምላችሁ ቁም ነገር በጣም ብዙ ሰው inbox ላይ አስታርቀን እያለ በጣም ብዙ ሰው እያወራኝ ነው። ግን የእነሱን ነገር መፍትሄ ሳልፈጥር ሌላ መሄድ ስለከበደኝ ነው እና ምን ማድረግ እንዳለብኝ አሮ ነው። ምክንያቱም እሷም አሻፈረኝ አለች፣ እሱ ሳይሉት የማይሆን foul ሰርቶ መጥቶ አሁን ማለቃቀስ ላይ ነው ያለውና እሷም በሰዓቱ ልክ ናት፣ እሱም ደግሞ ይሄ ይፈጠራል ብሎ አይደለም። So ያለ መግባባት ችግር ስለሆነ በቃ ተግባብተው አንድ ላይ የሚሆንበት means እንዴት ላድርግ እያልኩኝ በቃ ማርያምን በጣም ነው የሚያስጠላው፣ ብቻ በጣም ነው የሚጨንቀው። በእኔ ቦታ ብትሆኑ ነው ይሄን understand ማድረግ የምትችሉት ማለት ነው። እኔ አላቅም እንደምን። ለማንኛውም እስኪ ያው ሴት ልጅ ናት እሷ። ስለዚህ የሴት ልጅ ባህሪ ደግሞ እኔ ያልገባኝ ነገር አለ እንዲህ ብዬ አሰብኩኝ። እሷ ሴት ስለሆነች maybe ሶፊ እንደዚህ እምቢ ብላ ድርቅ ያለችበት ምክንያት እሷ ሴት እኔ ወንድ ስለሆንኩኝ የእሷን ባህሪ አላቅም። ማለት ሴት ልጅ ስትሆኑ ሴት ለሴት ብዙ ጊዜ አንድ ላይ የመግባባት ባህሪ ስለሚኖራችሁ እሱን ነገር ደግሞ እስኪ ከኔ ጋር ከዚህ በፊት አብራ የምትሰራዋ ልጅ ታውቋታላችሁ፣ ጓደኛዬ ማለት ነው። እሷ ነይ ብያታለሁ። ዛሬ አስጨንቄ ነው ያመጧት። ፈተና ነበራት ሁላ ማለት ነው። በጣም የ class አሁን መጨረሻ አካባቢ ስለሆነ ፈተና አላት። ግን ከፈተናዋ እንደወጣች ትንሽ ሰፈሯ መራቅ ይላል። አስጨንቄ ነው ያመጧት። እስኪ መታ ለምንድን ነው ያስጨነቀኝ ምናምን እያለች ነበረ። ግን ከመጣች በኋላ እነግራታለሁ ብዬ ነው። አሁን ከመጣች በኋላ በቃ ምንድን ነው እንዴት እናድርግ፣ እኔ ሌላ ቪዲዮ መስራት እፈልጋለሁ። ገብታችኋል? ከነ ቶፊክ እና ከሶፊ ርዕስ ወጥቼ ሌላ ቪዲዮ መስራት እፈልጋለሁ። የምሬን ነው የምላችሁ። ምክንያቱም እነሱ ግን ሌላ ቪዲዮ መስራት የምጀምረው እነሱ ጓደኞቼ አንድ ከሆኑ በኋላ ነው። ሴት ልጅ ያው ብልህ ናት ታውቃላችሁና የሆነ መፍትሄ ብትሰጠኝ እኔ የምሬን ነው የምላችሁ። አስታራቂውን ለመስራት እንደዚህ ተጨንቄ አላቅም። የምሬን ነው የምላችሁ ማለት ነው። Because በቃ እሷም በጣም still በቀደም ራሱ አይታችኋል። ሂደን እሱን ከጆ ከጓደኛችን ጋር ሂደን እሱን ለማውራት ስንሄድ በጣም እንዴት እንደሆነችብን ምናምን እኔም አልፈረድኩባትም። በእርግጥ ያለው ነገር ልክ ናት። በእሷ ቦታ ቢሆን ማንኛውም ሴት የሚያደርገውን ነገር ነው ያደረገችው። ትክክል ናት። ግን ደግሞ በቃ ይሄን ያክል ሰው እየጠየቃት እምቢ ማለት አስፈላጊ ነው ብዬ አላስብም። ምክንያቱም እነሱ ቢታረቁ አንድ ላይ ቢሆኑ ደስ ይለናል ብለን እናስባለን። ሁላችን በጣም ነው የምንደሰተው። ስለዚህ ጓደኛዬ እየመጣች ነው እንግዲህ ከእሷ መታ ደግሞ ምን አይነት መፍትሄ እንሰማለን፣ ምን አይነትስ ቀላል መንገድ ተጠቅመን እነሱን እናስታርቃለን የሚለውን ሁላችሁም አብራችሁ የምታዩ ይሆናል። በተረፈ ግን ለዚህ ቤት አዲስ የሆናችሁ ሰዎች subscribe እና like ማድረግ እንዳትረሱ። በጣም ነው የምወዳችሁ ስለምታበረታቱኝ፣ ስለምትሰጡኝ ፍቅር፣ ማንኛውንም ነገር እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። እንግዲህ ቤተሰቦች ጓደኛዬ መታለች ማለት ነው። እንዴት ነሽ?
አለሁልህ። እንዴት ነህ?
እለዋለሁ። ምን እሺ ምን ላድርግ በእናትሽ?
አቻኩለህ ጠራኸኝ። በስመ አብ። ከምር ፈተና ነኝ። በጣም ይከብድ ነበረ። እንደውም ራሱ ታክሲ ራሱ ምንም አላገኘሁም። ከምር እያቆራረጥኩ ያቆራረጥኩ ነው የመጣሁት። ምንድን ነው እንደዚህ?
አዎ እኔ ራሱ ማለት ነው በጧት ነው የመጣሁት እዚህ።
ኧረ በስመ አብ እኔማ በጣም ሮጥኩኝ እኮ በእግዚአብሔር ምን ሆኖ ነው ምናምን ነገር ብዬ ራሱ እንደዛ አቻኩለህ ስጠራኝ እንዲህ ሰውዬ በጤናው ነው ምናምን ነገር ነው ብዬ ራሱ።
ኧረ እባክሽ እኔ በጣም ነው ያስጠላኝ ታውቂያለሽ። እንዴ እኔ አሁን ሌላ ቪዲዮ መስራት አልቻልኩም ዩቲዩብ ላይ፣ እናቴም በጣም ነው የሚያስጠላው ማለት ነው።
ያው በጣም ከምር።
እንዴ ጓደኞችሽን ሳታስታርቂ ጓደኞች ሳይታረቁ ምን ሳይሉ ሌላ ቪዲዮ መስራት ምናምን ከበደኝ ታውቂያለሽ። እኔ እንጃ ብቻ።
እንዴ እኔ ራሱ እኮ ጨነቀኝ። እንዴ ይሄን ያህል እንደዚህ ደግሞ
ማታ ሳወራሽ ምናምን ሰላም
እንደዚህ የሚከር ራሱ አልመሰለኝም ነበር መጀመሪያ ላይ ማለት ነው። ማለት ይሄን ያህል እንኳን ይሄዳል ብዬ ራሱ አልጠበቅኩም ነበር መጀመሪያ አካባቢ።
እንደ ቀልድ
እንደ ቀልድ አየህ፣ እንደ ቀልድ የጀመርነው ነገር የተጀመረ ነገር እንዴት እንትን እንደሚል።
እና አሁን ምን መሰለሽ ዋና የመጣሽበት እንደዚህ አቻኩዬ የጠራሁሽ ዋና ዓላማ ማለት ነው አይተሻል። በቀደም ሂደን ከጓደኛችን ጋር ከጓደኛዋ ቤት መታ ተብሎ ሂደን አግኝተናት ነበር ማለት ነው። በጣም በቃ የምሬን ነው የምልሽ፣ በጣም ብዙ ነገር በውስጧ ብዙ ሴራ እንዳሰበች ምናምን በቃ ላይ የማይሆን ሀሳብ ራሱ እየመጣላት ነው። ድሮ የተውትን ሀሳብ እንደገና እንደ አዲስ እያነሱት ነው ያሉት ምናምን እና እያነሳች ያለችው በጣም እንደደበራት እንዲሁም ደግሞ በቃ እሄዳለሁ ምናምን እያለች ነው። ስለዚህ እኔ ሳይታረቁ ምክንያቱም ታውቂያለሽ ምን ያክል እንደሚዋደዱ ምናምን እነሱ ለስንት ሰው የፍቅር ተምሳሌት መሆን እየቻሉ እንደዚህ ደግሞ በቀላሉ ነገር ቀላል አይደለም። በእርግጥ በጣም ነው የሚያናድደው። ግን
ድንገት የተፈጠረ ነገር ነው።
እና ምን አሰብኩ መሰለሽ እሷ ልሄድ ነው እያለች ነው ከ15 ቀን ምናምን በኋላ ፓስፖርት ያልቃል ምናምን እያለች ነበርና ስለዚህ ምን እናደርጋለን አሁን እኔ በቃ ብቻዬን ተጨነቅኩ ታውቂያለሽ። ስመጣ አንዋር ብቻውን ነው የማገኘው ምናምን አሁን ራሱ ተኝቶ ነው ትቼው መጥቼ ነውና ብቻውን ነው የማገኘው ምናምን ማንም የለም። እሱም ቶፊክም የት ሂዶ ነው ምናምን ስለው በጧት ነው የወጣው የት እንደሄደ አላውቅም ምናምን አለ። ስለዚህ አንቺ እስኪ እንደው ሴት ልጅ ነሽ፣ በምን አይነት መንገድ ብናወራት በቃ እኔ እንጃ ምን አይነት መፍትሄ ብንፈጥር ነው አብረው የሚሆኑት የሚለውን ትንሽ እንደው ሀሳብ ከሰጠሽኝ ብዬ ነው ያስጨነኩሽ። በጣም ስለጨነቀኝ ማለት ነው።
ስንቱን ያስታረክ ሰው ዛሬ ለዚህ እንደከበደ እኔ ራሱ በጣም ግራ ገብቶኛል።
ዳንስ የሆነ እግዚአብሔርን በጣም ነው ያናደዱኝ ታውቂያለሽ። እኔ ነገሩ እስካሁን ግልጽ አልሆነልኝም። እዛ ነው በቃ በጣም ግልጽ አልሆነልኝም ነገሩ። የምሬን ነው የምላችሁ ቤተሰቦች፣ በቃ እኔ ግራ ጋብቶኛል ታውቃላችሁ። እንዴ እኔ ታውቃላችሁ ሻሸመኔ ድረስ ሂጄ አዳማ ድረስ ሂጄ ስንት ቦታ ሂጄ እግዚአብሔር ይመስገን ታውቃላችሁ ምንም ነገር ሆኖብኝ አያውቅም። እነዚህ ግን በቃ እኔ ቀልድ ይሁን ምር ይሁን ምን ይሁን በቃ አሮን ውስብስብ አደረጉብኝ። የምሬን ነው የምላችሁ እንዴ ቀልድ ነው እንዳትሉት እስካሁን ይሄን ያክል ጊዜ ጭራሽ እሱም ሌላ ብሶት ውስጥ ነው ያለው፣ እሷም ደግሞ አምርራ ፓስፖርቷን ጨራርሳ ወደ ውጭ ልሄድ ነው እያለች በዚህ ሁኔታ ከቀጠሉ የምሬን ነው የምልሽ በመሀላቸው በቶፊቅና በሶፊ መካከል የሆነ ክፍተት ተፈጥሮ በመሀላቸው ያላሰቡት ነገር ገብቶ የባሰ እንዳይለያዩ ነው የምፈራው። እኔ ደግሞ እንደዛ እንዲሆኑ አልፈልግም። በቃ
ሲጀመር ራሱ እኮ የእነሱ ችግራቸው ራሱ እኮ እኛን ለማውራት ራሱ ምንም እኮ ፈቃደኞች እሷም እንደዚህ እሱም በትክክል እንኳን እኛን ለማግኘት ለማውራት ራሱ ምንም ፈቃደኞች ራሱ አይደሉም።
እሱ እኮ ነው ታዲያ የሚያስጠላው።
ይሄ ደግሞ በጣም ነው የሚከብደው። እንገናኝ ተብሎ እናውራ ተብሎ ተቀጣጥሮ ምን ተብሎ እምቢ ማለት በጣም ነው የሚከብደው። እኔ እግዚአብሔርን እንጃ።
እሺ አሁን እሺ ምን እናድርግ? ቆይ እኔ አሁን ግራ ገባኝ። እንዴት እኔ ገብቷል። እሱም እልህ ውስጥ ነው ያለው፣ እሷም እልህ ውስጥ ነው ያለችው። በመሀል ግን ወይ እሷ የሆነ life ብትጀምር ወይ እሱ የሆነ life ቢጀምር የምሬን ነው የምላችሁ እነዚህ ሰዎች ከነ ይራራቃሉ። እንደዛ እንዲሆን አልፈልግም እኔ ሁለቱ ቶፊክና ሶፊክ ታርቀው የበፊቱ የቤቱ ደስታ እንዲመለስ ነው የምፈልገው። እኔ እዚህ ቤት መጥቼ ማዘን አልፈልግም። እዚህ ቤት መጥቼ መደሰት ነው የምፈልገው። ገብቷችኋል? ስለዚህ እኔ ደግሞ ይሄን ደስታ ለመመለስ የምችለውን እየጣርኩ ነው። ያው እሷ በቀደም አይታችኋል። ምንም ነገር ብትለኝም ያለችበት ስሜት ጥሩ ላይ አይደለም ብዬ ተረድቻት ነው ዝም ያልኩት። ስለዚህ አሁንም ቢሆን በቃ እኔ ከዚህ በላይ ማለት ነው የምር በጣም እንትን እያለኝ ነው። እኔ አሁን በቃ በጣም እየደከመኝ ነው። ገብቷችኋል? እኔ እንዲታረቁ ነው የምፈልገው ምናምን፣ ግን እሷም እምቢ እሱም እምቢ የሚሉ ከሆነ የኔ መሀል ላይ መግባት አንዳንድ ጊዜ የሆነ የምትሰሩት ነገር ፈጣሪ ሲያሳካው ነው ወይ ይሆናል ወይ አይሆንም አይደለ? እኔ እንዲሆን ነው የምፈልገው፣ ግን እነሱ አይሆኑም እያሉ ነው። የእነሱ ደግሞ ሰይጣን ነው። እንደው ፈጣሪ ሰይጣኑን አስወግዶላችሁ አንድ ላይ የምትሆኑበት ቀን ቅርብ ያድርግላችሁ እላለሁኝ።
እንደውም እኮ እኔ የሆነ ቪዲዮ አይቻለሁኝ እንትና ሶፊ ጆሲን ይቅርታ ምናምን ነገር
አዎ፣ ይቅርታ ምናምን እያለች ነበር። በነገራችን ላይ እንኳን ትእዛዝ ባልሽኝ እደውልላታለሁ እያልኩ ነበርና በዚሁ አጋጣሚ ቤተሰቦች ይቅርታ ምናምን ብላ ቪዲዮ ሰርታለች። እኔ አልተቀየምኳትም። በእናንተ ፊት የምነግራችሁ ነገር ስሜቷን ተረድቼው ያለችበት ሁኔታ መጥፎ ላይ ነች፣ ብሶት ላይ ነች ብዬ ምንም ብትለኝ እኔ ምንም አልተከፋውባትም። በጣም መወዳት የማከብራት እህቴ ናት። ግን አሁን ግን እንደውም ምንም እንዳልተቀየምኳት እናንተ ፊት አሁኑኑ ደውዬ አልተቀየምኩሽም እምላት ይሆናል ማለት ነው። የምትለውን ምላሽ አብረን እንሰማለን። በዛውም እሺ ካለችኝ እንደው እንዳገኛትና ለመጨረሻ ጊዜ እንዳወራት እድሉን ከሰጠችኝ ባወራት ደስ ስለሚለኝ እስኪ እሱንም በዛው ጠይቃታለሁ። ባነሳሽ በእናትሽ። በነገራችን ላይ አሁን ስልኳን ከፍተዋለች፣ ግን ብዙ ማውራት ፈቃደኛ አነሳችው። Hello፣ ወይ ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን። ድምፅሽ አይሰማም። ምን ውስጥ ነሽ ነው? ደህና ነኝ እቴዋይ። ድምፅሽን ትንሽ ከፍ አድርጊው እስኪ።
ጉንፋን ስላመመኝ ነው። እንዴት ነህ?
አለሁልሽ እቴዋ። ሰላም ነው? አለን አለን። እንዴት ነው? እንዴት ነው? ጠፋሽ፣ አትደውይም?
እደውላለሁ። እንትን ልደውልልህ እያሰብኩ ነበር። እንዲያውም ባለፈው በጣም ተናድጄ ምናምን ስለነበረ ከዛ በቃ አንተና ጆንን ይቅርታ ምናምን ለመጠየቅ ብዬ።
ኧረ በስመ አብ እንዴ! እኔ እኮ ነግሬሻለሁ፣ የዛኔም ነግሬሻለሁ። ያለሽበት ሁኔታ ጥሩ ስላልሆነ አንቺ ሲጀመር ሰው የምታስከፊ ልጅ አይደለሽም። ገብቶሻል? እንኳን እኛን ቶፊክን ራሱ እኔ የምሬን ነው የምልሽ፣ እኔ ለአንቺ ነው የማግዘው፣ በእውነት ነው የምልሽ። ምክንያቱም አንቺ ሳትሆኝ እሱ ነው አንቺ ላይ እንደዚህ ያደረገው። በሌላው ነገር እኮ አንቺ ጥፋት የለብሽም። አንቺ ትንሽ ያስከፋሽኝ እነሱን ቶፊክን የሚይዘው አንቺም ነይና የሆነ ቦታ ቁጭ ብለን ያለውን ነገር እናውራበት ስልሽ ይህም ብቻ እሺ እንድትይኝ ነበር የምፈልገው። አሁንም ቢሆን ችግር የለውም፣ እሱን እናደርገዋለን በእርግጠኝነት። ግን ልልሽ የምፈልገው እንዳልተቀየምኩሽ ነው። እኔ አልተቀየምኩሽም። ያለሽበትን ሁኔታ ስለማቅ ተረድቼሻለሁ እና ደግሞ አላስከፋሽንም ልልሽ ነው። እኔም ቪዲዮን አይቼ ነበረ፣ ለዛ ነው የደወልኩልሽ።
ፈጣሪ ያክብርልኝ፣ አላህ ያክብርልኝ። ጆሲ ምን አለ ሁሉ ሰው እንዳንተ እንደዚህ መልካም ሰው ቢሆን።
አረ ችግር የለውም። ለማንኛውም ግን ማለት ነው መቼ ነው በእናትሽ የምንገናኘው? አክስትሽ ጋር ነሽ አሁንማ? አንቺ የአክስትሽን ቤት ንገሪን ብንልሽ ግን እምቢ አልሻ እንዳንመጣ።
አይ ማለት ታውቃለህ፣ በዛ ዙሪያ ላይ ሶስት አራት ማውራት ስለማልፈልግ እኮ ነው፣ በጣም ስለደበረኝ ነው እንጂ እኔ እናንተ ጋር እንዳትመጡ ፈልጌ አይደለም። ታውቃለህ፣ እኔ እንደዛ አይነት ሰው
እንዴ ይኸው እኔ እግዚአብሔርን ቤት መጥቼ ማለት ነው ሲያስጠላ ቤቱ በቃ ብታዩ አንዋር እንዴት እንደሚያሳዝን ብቻውን ተኝቶ ነው ያለው። በጣም በቃ እንዴት እንዳሳዘነኝ ስመጣ ያ የደስታ ቤት ጭር ብሎ ነው ያየሁትና እባክሽን ተመልሰሽ ደስታችሁን የእኛንም የጓደኞችሽንም ደስታ መልሽልን። ብዙ ሰው እየተጨነቀ ነው ያለው። ሁሉም እንዲረጋጋ ያንቺ እልሁ ይበቃል። ገብቶሻል? እልህ መያያዙ አስፈላጊ ነገር አይደለም። ቶፊክ እሱ መታረቅ ይፈልጋል፣ ይቅርታ ማለት ይፈልጋል። አንቺ ደግሞ ይቅርታውን ሰው እስከሆነ ድረስ ብዙ ነገር ሊያጠፋ ይችላል። እሱን ያው በይበልጥ አግኝቼሽ ማወራ ሲሆናል ከዚህ በኋላ ለአንድና ለመጨረሻ ጊዜ። አሁን ግን ይቅርታ እንድትዩ ብቻ በቃ ነው የምፈልገው። ያው እሱን እንገናኛለን። እሺ መቼ እንገናኝ? በእናትሽ መቼ ይመችሻል?
አሁን ሰው ጋር ስለሆንኩኝ እሺ፣ እንደዋወላለን።
እሺ እቴዋዬ በቃ ደውዪልኝ በእናትሽ።
እሺ እሺ አባቴ።
እሺ እሺ። ቻው። ሰው ጋር ነው አልተመቻትም። ቤተሰቦች ሰምታችኋል። ሰው ጋር ስለሆነች ነው። ሶፊ by the way በጣም ምስኪንና መልካም ልጅ ናት። ቶፊክም እንደዛው እንደምታውቁት ያው የአንድ ቀን ስህተት ይሄን ያክል ዋጋ ቢያስከፍለንም የሆነ መፍትሄ እንድትሰጭኝ ይፈልጋሉ። እየሰማሻት ነው ምን እንዳለች።
ግን በጣም ጥሩ ነበር።
አልተመቻትም ነበር ቦታ ያለችበት፣ ለዛ ነው።
አክስቴ ቤት ናት ብላኛለች አይደል?
አዎ አክስቴ ቤት ናት። ሰማሻት?
ታዲያ እኮ አክስቴ ቤት ነኝ ካለች ለምን እኛ አክስቷን ቤት ከቶፊክ ምናምን ነገር እንደምንም ብቻ እንደምንም ጠያይቀን ሄደን
አልነገረችንም። ለዛ እኮ ነው
እኮ እንደምንም ብለን ብቻ ማወቅ አይከብደንማ ነገሩን። ያው ከፈለግከው እኮ ማወቅ አያቅትህም ማለት አንድ ነገር ከፈለግ ግን የሆነ ቤቷን ፈልገን ምናምን ነገር ሄደን አግኝተን አክስቷ ጋር ከዛ አክስትየውን የሆነ እንትን ነገር አውርተናት ቀስ ብለን አውርተናት እሷን ከዛ እነሱ ማገናኛት ነው ደግሞ ከአክስትየውም
እናትዬ ነኝ በቃ ትክክለኛ ውሳኔ። በቃ አሁን ምን እናደርጋለን? የመጀመሪያው አልነገርኳችሁም፣ ሴት ልጅ ብልህ ናት። እኔ አሁን ማን ይሄ ሀሳብ አልመጣልኝ ቁጭ ብዬ መጨነቅ ነው እንጂ ይሄ ሀሳብ ሊመጣልኝ አልቻለም ነበር። ግዴታ እነሱን ለማስታረቅ ደግሞ ከአክስትየዋ ጋር ማውራት ይኖርብናል። ምክንያቱም እሷ ስላለች ነው ከዚህ ቤት ወጣ ወደ እሷ የሄደችውና አክስትየዋ ጋር ሄጄ
ያልነገረችን ነገር ሊኖር ስለሚችል ለአክስትየው ደግሞ የነገረቻት ነገር ሊኖር ይችላል። እኛ ከምናውቀው ነገር በላይ ማለት ነው።
ትክክል።
በቃ አንተም እኔም ባለን እንትናችን በጣም መሞከር አለብን። እዛ ካገኘን በኋላ እሷ በሌለችበት ቦታ እንትን ብለን ከአክስትየው ጋር በደንብ deep በደንብ ማውራት አለብን።
አክስትየዋ ጋር ሄደን ከእሷ ጋር ያለውን ነገር በደንብ ካወራን በኋላ እንግዲህ ፈጣሪ ካለ እናስታርቃቸዋለን።
ማን ያውቃል? ይሄ እኮ የፈጣሪ አንዱ ስራ ይሄ ሊሆን ይችላል። በህይወታቸው ላይ የሚገጥማቸው አንድ እንቅፋት ሊሆን ይችላል።
ስለዚህ በቃ ይህን ነገር መፍትሄ የምንፈጥርለት ይሆናል ማለት ነው። በቀጣይ ቪዲዮ በእርግጠኝነት ያው አክስትየዋ ጋር ሄደን ያለውን ነገር ከሰማን በኋላ ጥሩ ምላሽ ይኖራታል ብለን እናስባለን። እነሱ እንዲታረቁ ሌላ ሀሳብ ካላችሁ የተሻለ ሀሳብ ምናምን comment ላይ አስቀምጡልኝ። በቀጣይ ቪዲዮ የእናንተን ሀሳብ ተመርኩዤ እነሱ መታረቅ የሚችሉበትን መንገድ እንድፈጥር ማለት ነው። ለነበረን ቆይታ ግን በጣም በጣም አመሰግናለሁ። ሁላችሁንም
ደስታው ያገናኘን።
እግዚአብሔር ያክብርልኝ። ሁላችሁንም በጣም እወዳችኋለሁ። በጣም ነው የማከብራችሁ ቤተሰቦቼ፣ በቃ አበረታቾቼ ናችሁ እና እግዚአብሔር ያክብርልኝ እላለሁ። በድጋሚ ሁላችሁም በያላችሁበት ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።